እስመ መሐሪ ውእቱ ወይክል አድኅኖተነ። እስመ አብ በእንቲአነ ከመ ፍጡነ ይባልሐነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን።
ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኵልነ ይእዜ።
ወኈለቁ ኵሎ አዕጽምትየ፣ ቀነዉኒ እደውየ ወእገርየ፣ አጥንቶቼ ሁሉ ተቈጠሩ። አቤቱ እጆቼንና እግሮቼን ተመልከት።
ብለው በራሱ ላይ ደፉበት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላምታ ይገባሃል እያሉ ተዘባበቱበት። በላዩ ይተፉበት፣ ያስያዙትንም ዘንግ ተቀብለው ራሱን በዘንግ ይመቱት ነበር። ከተዘባበቱበትም በኋላ ያን ቀይ ግምጃ ገፈው ልብሱን አለበሱትና ሊሰቅሉት ወሰዱት። ሲወጡም ስሙ ስምዖን የሚባል የቀሬና ሰው አግኝተው መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ወደሚሆን ጎልጎታ ወደሚባል ቦታ በደረሱ ጊዜ ከሐሞት የተቀላቀለ ወይንን ይጠጣ ዘንድ ሰጡት። ቀምሶም መጠጣትን እምቢ አለ። ከሰቀሉትም በኋላ ዕጣ ተጣጥለው ልብሱን ተካፈሉ። ልብሴን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ። ከዚያም ተቀምጠው ይጠብቁት ነበር። ከራሱ በላይ ይህ የአይሁድ ንጉሥ ኢየሱስ ነው የሚል የበደሉን ጽሑፍ ጽፈው አኖሩ። ከዚህ በኋላ ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ከእርሱ ጋር ሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛው ቀን የምታንጸው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅስ ከሆንክ እስኪ ከመስቀል ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር ይዘባበቱበት ነበር፣ እንዲህ እያሉ ሌላውን ያድናል፣ ራሱን ግን ማዳን አይችልም። የእስራኤል ንጉሥ ከሆነ እንግዲህ አሁን ከመስቀል ይውረድና አይተን እንመንበት። በእግዚአብሔር ከታመነ ይወደው እንደሆነ እነሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ይላልና። ከእርሱ ጋር የተሰቀሉ ወንበዴዎችም እንዲሁ ያሽሟጥጡት ነበር። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወሰድዎ ይስቅልዎ። ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ተሣሃለነ እግዚኦ።
የማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 33። ወታደሮችም ወደ ግቢው ውስጥ ወደ ፍርድን መቀበያውም አገቡት። ባለጎችን ጭፍሮችን ሁሉ ጠሩ። ነጭ ሐርን አለበሱት፣ የእሾህ አክሊልን ጎንጉነው በራሱ ላይ ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። ራሱንም በዘንግ ይመቱት ይተፉበትም ተንበርክከውም ይሰግዱለትም ነበር። በተዘባበቱበትም ጊዜ ያን ነጭን ሐርን ገፈፉና ልብሱን አልብሰው ወደሚሰቅሉበትን ቦታ ወሰዱት። መስቀሉንም ይሸከም ዘንድ የቀሬና ሰውን የሆነ ከመንገደኞችም አንድ ስምዖን የሚባልን መንገድ አላፊ ከበረሃ ሲመለስን ያዙት። እሱም የእግዚአብሔርና የሮፍ አባት ነው። ትርጓሜውም የራስ ቅል ወደሚሉትን ወደ ጎልጎታ ስፍራ ወሰዱት። ከከርቤ ጋርም የተቀላቀለ ወይን ሊጠጣ ሰጡት። መጠጣትን እምቢ አለ። እሱም ሰቀሉና በልብሶቹ ላይ ዕጣ ተጣጥለውን እንደ ድርሻቸውን ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉ ደብዳቤ የአይሁድን ንጉሥ ነው ይል ነበር። ከእርሱም ጋር አንዱ በቀኙ አንዱ በግራውም ሁለት ወንበዴዎችን ሰቀሉ። መጽሐፍ ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፣ ወይ ቤተ መቅደስ አፍርሶ በሦስተኛውም ቀን የሚሠራ ራስህን አድን፣ ከመስቀልም ውረድ። እንዲሁም የካህናት አለቆችና ጻፎችም ይዘብቱበት ነበር። ሌላውን የሚያድን ራሱ ግን ማዳን የማይችል ይሉት ነበር። እርሱ የእስራኤል ንጉሥ ክርስቶስ ከሆነ እስኪ አሁን ከመስቀሉ ይውረድና አይተን እንመንበት ይሉ ነበር። አብረውትም የተሰቀሉትም ያሽሟጥጡት ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ዓለምም ሁሉ እስከ 9 ሰዓትም ድረስ ጨለማ ሆነ። ካህኑ ጊዜ 6
ጊዜ 6
ሰዓት
የሉቃስ ወንጌል ምዕራፍ 23 ቁጥር 27 እስከ 44። ብዙ ሰዎች ተከተሉት፣ ሴቶችም ያዘኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች፣ ያልወለደች ማኅፀንና ያላሳደጉ ጡቶች የተዘጉ ናቸው የሚሉበት ወራት ይመጣልና፣ ያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑ ይሏችኋል። በዚህም እንጨት እንዲህ ያደረጉ በደረቁማ እንዴት ይሆን? ከእርሱ ጋር ሊሰቅሉ ሌሎች ሁለት ወንበዴዎች ወሰዱት። ቀራንዮ ወደሚባለው ቦታ በደረሱ ጊዜ እዚያ ሰቀሉት። እነዚያንም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆችም ክርስቶስ ከሆነና የእግዚአብሔር ምርጥ ልጅ ከሆነ ሌሎችን የሚያድን ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው ከሆንክስ ራስህን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱም በሮማይስጥ በጽርዕና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውም ተሰቅለው ከነበሩት አንዱ ወንበዴ አንተ ክርስቶስ ከሆንክስ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛውም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪህ እግዚአብሔርን አትፈራውምን ብሎ ገሠጸው። ለእኛስ በእውነት ያገኘን እንደሚገባን ነው፣ እንደ ሥራችንም ፍዳችንን ተቀበልን። እርሱ ግን ምንም ምንም የሠራው ክፉ ሥራ የለም። ጌታ ኢየሱስም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስንም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ቀትር በሆነ ጊዜ በ6 ሰዓት ፀሐይ ጠፋ። እስከ 9 ሰዓትም ድረስም ዓለም ሁሉ ጨለማ ሆነ። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ።
የዮሐንስ ወንጌል ምዕራፍ 19 ከቁጥር 13 እስከ 27። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ገቦታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበረ። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱት። የሰቀሉበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረው። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስን እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮቹም ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉ። ስፌት የሌለበት ሥርወ ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸውም ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንግደለው ተባባሉ። ልብሶችን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ
እንዲህ አደረጉ። በጌታ ኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን "አንቺ ሆይ፣ እነሆ ልጅሽ" አላት። ያን ደቀ መዝሙሩንም "እናትህ እነኋት" አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ። ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን። ጊዜ 6 ሰዓት። ቀትር ሶቤሃ ሰቀልዎ ለኢየሱስ በቀራንዮ መካን።
እናንተ በኢየሩሳሌም የምትኖሩ ሁላችሁ፣ እነርሳቸው የአይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱ ላይ ከእሾህ የተሠራ ዘውድ ደፍተው በመስቀል ላይ እንዳወጡት ታዩ ዘንድ ወደዚህች ቦታ ኑ። ሰማይን በከዋክብት የሸለመ፣ ምድርንም በሥልጣኑ የፈጠረ፣ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትርን አስያዙት። የመምህራንና የጥበበኞችን እውቀት የሚሆን እርሱ እንደ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ። ለፋሲካው በዓል የመጡ ሴቶችም የሆነውን ባዩ ጊዜ ፈጽመው አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት፣ በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኛችሁ ስለ ራሳችሁ አልቅሱ እንጂ። ብዙ ሁከትንም ታውቃላችሁ። ከጥቂት ዘመናት በኋላ ያልፀነሱና ያልወለዱ፣ አጥብተው ያላሳደጉ ጡቶችንም የመከኑ የመካኖችን ማኅፀን የምታመሰግኑበት ወራት እነሆ ይመጣል። ተራሮችም በላያችን ይውደቁብን፣ ኮረብቶችም ይጫኑን ትሏቸዋላችሁ። በዚህ በእርጥቡ እንዲህ ካደረጉ በደረቁማ ምን ያደርጉ ይሆን? ወደ ቀራንዮም በወሰዱት ጊዜ ይኸውም ጎልጎታ ነው። መስቀል አቁመው እንደ ሕጋቸው በላዩ ሰቀሉ። በነቢይ ከበደለኞች ጋር ተቆጠረ የተባለ ይፈጸም ዘንድ ከእርሱ ጋር ክፉ አድራጊዎችን አንዱን በቀኙ አንዱን በግራው ሰቀሉ። እነሱ ከበደለኞችና ከሰነፎች ጋር ቆጥረውታልና። ጭፍሮችም ልብሶቹን ወሰዱ፣ ሥራውንም ጽፈው በራሱ ላይ አኖሩ። የካህናት አለቆችም በልብሶቹ ላይ ዕጣ ተጣጣሉባቸው። ወደ አራት ክፍልም ከፈሉት። እንደዚህም የአይሁድ ንጉሥ እንደሆነ ነበር። አንተ የአይሁድ ንጉሥ ክርስቶስ ከሆንክ ከመስቀል ውረድ እያሉ ተሳደቡ። ከእርሱ ጋር ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ ከሆንክ ራስህን አድን፣ እኛንም ካለንበት ውርደት አድነን እያለ ተሳደበ። ባልንጀራውም እግዚአብሔርን አትፈራውምን? እኛንስ ስለ በደላችን ይህ ፍርድ አግኝቶናል። አሁንም በውስጧ ያለንባት ፍርድ የምትገባን ናት ብሎ ገሠጸው። እርሱ ግን እንደኛ የሚያስቀጣው ምንም ምንም አልሠራም፣ ያለ ክፋትና ያለ ዓመፅ ነው። አፉንም ከፍቶ አቤቱ በገናናነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታም ሰማው። የሰው ልጅ እንደመሆኑ ከእርሱ ጋር ተነጋገረ። ተድላ ደስታ ካለባት ገነት ዛሬ ከእኔ ጋር እንድትሆን እኔ እነግርሃለሁ አለው። ሴቶችም በጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷ ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም መግደላዊት ነበሩ። ጌታችን ኢየሱስም ወደ እናቱና ወደሚወደው ደቀ መዝሙሩ በተመለከተ ጊዜ ጠቀሳት። አንቺ ሆይ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ጨለማ ሆነ። ምድርን በአበባ ሰማይን በብዙ ከዋክብት ያስጌጥህ ሆይ ቀይ ግምጃ ለበሱህ፣ በራስም ላይ የእሾህ ዘውድ ደፉብህ። ሰማይና ምድር በመዳፍህ ውስጥ ያሉ ሲሆን በእጅህ በትር አስያዙህ። መላዋን ምድር ከአፍህ በሚወጣው ቃል የመዘንህ አንተን ስለ ኃጢአታችን በእንጨት ላይ ሰቀሉህ። ጌታችን ሆይ በመስቀልህ የሞትህ ጽናት አጠፋ። ለጸናችው ሥልጣን ወዮ አንክሮ ይገባል። የመስቀልህን መዘጋጀት በምድር ላይ ሰይጣን ባየ ጊዜ ሥልጣኑ ጠፋች፣ ቀለጠች። ብርታቱም ኃይሉም ወጥመዱም አለፈች፣ ተቋረጠች። ጌታችን ክርስቶስ መድኃኒታችን ክርስቶስ ሰው ሆኖ ስለ እኛ መከራን ተቀበለ፣ በመከራውም አዳነን። ስለዚህ ቦታ መጽናት በቅዱሳን አባቶች ስለሚጠሩ ቦታዎችና ገዳማት በውስጣቸው ስለሚኖሩ ሽማግሌዎች በጠቅላላም ስለ ዓለም መጠበቅ ጌታ ከክፉ ነገር ይጠብቃቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በዚህ ቦታና በሌሎች ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእኛም ለእነሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በባሕር በየብስ በወንዝ በሸለቆ በሌላው መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ መርቶ በሰላምና በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አምላካችን ክርስቶስ በገዦችና በፈራጆች ሁሉ ፊት ይቅርታና ምሕረትን እንዲሰጠን ልቦናቸውን ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ በዓለም ሁሉ ስላሉ አብያተ ክርስቲያናትም መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን ለስሙ የተቀደሱ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገኖች በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ክርስቲያን ዘንዳ ተፈጸመላቸው ወገኖቻችን ጌታ ይባርካቸው፣ እስከ መጨረሻይቱ ቅጽበት ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ሐዋርያት ስለሰበሰቧትና ስላጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ክቡር ክቡር ስለሚሆን ስለ አባታችን አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱ አለቃ፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት፣ ስለ ንዑድ ክቡር ስለ ሊቀ ጳጳሳችን ስለ አባ ማትያስ ሕይወትና አኗኗር ሰፊ ዘመናትን ረጅም ዓመታትን ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ስለ አንድነታችን የቀናች ሃይማኖት ስላለቻቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለከበረች ቤተ ክርስቲያን መባ ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በሥራቸው እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ምእመናንም በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውን ይሰጣቸው ዘንድ ይቅርታንም ያደርግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸው መጻሕፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን የቤተ ክርስቲያን ሊቃውንትና ታላላቅ አባቶች ጌታ ይባርካቸው። በባለሥልጣኖችና በሹማምንቶችም ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ፣ ለባልቴቷም አባት እናት ለሞቱባቸው፣ ለድሆች ልጆችና ለተጨነቁ ሰዎች፣ እርሻ ላረሱ፣ ዘር ለዘሩ፣ ለሚሸጡ፣ ለሚገዙ፣ ለተጨነቀችም ሰውነት በማንኛቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በግዞት በምርኮ ተይዘው ለተጨነቁ፣ አገር ለቀው ለተሰደዱ፣ በአጋንንት አሽክላ ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነሱንም እኛንም ያድን ዘንድ